አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ አድማጭ ተመልካቾች እንደምንላችኋል፣ እንደምናምሽታችኋል። በዛሬው ዕለት በከፍተኛ ሁኔታ መነጋገሪያ የነበረው በአዲስ አበባ በሰዓት እስከ 80 ሺህ በቀን እስከ 2 ሚሊየን በሶስት ፈረቃ ለአዲስ አበባ ሕዝብ በቅናሽ ዋጋ ዳቦ የሚያቀርብ ፋብሪካ መመረቁ ይታወቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ጭምር ይህ የምረቃ ስነ ስርዓት በዛሬው ዕለት ተካሂዷል። በጣም በጣም ደስ የሚልና ተስፋን የሚሰጥ አስደሳች ነገር ነው። ይሁንና ከዚሁ ጋር በተያያዘ ይህንን ፋብሪካ የዳቦ ፋብሪካ ልንለው እንችላለን ያስገነቡት ሰው በተገቢው መልኩ ተመስግነዋል ብዬ አላምንም በግሌ። እርግጥ ነው ጠቅላይ ሚኒስትሩ ያው ይህንን ያስገነቡትን ሼክ መሐመድ ሁሴን አልአሙዲንን ጠቅሰው ሚድሮክን በመጥቀስ አመስግነዋል። ይሁንና ግን በማህበራዊ ሚዲያዎችም ይህንን ፋብሪካ አስመልክቶ የተለያዩ አክቲቪስቶች ባደረጉትም post ባደረጉትም በተለያየ ነገር በተገቢው መልኩ ምስጋና ቀርቦለታል ብዬ አላምንም። እንግዲህ ሼክ መሐመድ ሁሴን አልአሙዲን አንድ ሙስሊም ወንድማችን ናቸውና በሀገር ጉዳይ ላይ የሚያደርጉት አስተዋጽኦ ከፍ ያለ ነው። ይህ ደግሞ በተገቢው መልኩ ሙስሊሞች በሀገር ግንባታ ላይ በጎ አሻራቸውን በማሳረፍ የሚያደርጉት አስተዋጽኦ ነውና ተገቢውን ምስጋና ሊያገኙ ይገባል እንላለን። ሼህ መሐመድ ሁሴን አልአሙዲንን ሹክሹክታ በሚል የተለያዩ ፕሮግራሞች ስማቸውን በማጥፋት እንዲሁም ደግሞ እንደ ሰው ስህተት ሊሰሩ ይችላሉ። ነገር ግን እነዛን እያነፈነፉ ተመልካች አድማጭ ለማግኘት በሚል ብዙዎች ስማቸውን ሲያጠለሹ እንመለከታለን፣ እንታዘባለን። ከዩቲዩብም ብዙ ተመልካች ለማግኘት በሚል የእርሳቸውን ስም በስፋት ሲያጠለሹ እንሰማለን። ነገር ግን ለሀገር ለወገን የሚጠቅም ልክ የዛሬው አይነት ትልልቅ ፕሮጀክቶችን ስራዎችን በሚሰሩበት ጊዜ እነዚህ ሚዲያዎች አይተው እንዳላዩ ያልፋሉ፣ ወይም ደግሞ ስራው እንደ ስራ ዝም ብሎ ይነገራል እንጂ እርሳቸው ያደረጉት መሆኑን በመግለጽ በተገቢው መልኩ ምስጋና ሲቀርብላቸው፣ ሚዲያዎችም በተገቢው መልኩ ሲያመሰግኗቸው፣ አክቲቪስቶችም በተመሳሳይ መልኩ ሲያመሰግኗቸው አናይም፣ አንሰማም። ይህ ትክክለኛ ያልሆነ አካሄድ ነው። መታረምም ስላለበት እኛ ደግሞ የራሳችንን ሰው ማክበርም ብዙም ስለማናቅበት ከዛ አንጻር ነው እኔ ሼክ መሐመድ ሁሴን አልአሙዲን ይህንን ለሀገር ለወገን የሚጠቅም ታላቅ ስራ በመስራታቸው አላህ ሱብሓነሁ ወተዓላ የኸይር ምንዳውን እንዲመነዳቸው ዱዓዬም ምኞቴም ጭምር በመሆኑ ለዛ ነው ይህንን ልል የቻልኩት ማለት ነው። ከመሆኑም ጋር ሼክ መሐመድ ሁሴን አልአሙዲን ለሰሩት መልካም ስራ አላህ ሱብሓነሁ ወተዓላ መልካም ምንዳዎትን ያብዛለዎት ለማለት እወዳለሁ። በአባይ ጉዳይ ላይ በምናይበት ጊዜ ከፍተኛውን አስተዋጽኦ በማድረግ ከፍተኛውን አክሲዮን ወጪ በማድረግ እንደዚሁ አስተዋጽኦ ያደረጉ ሼክ መሐመድ ሁሴን አልአሙዲን ናቸው። ከኮሮና ቫይረስ ጋር ተያይዞ እንደዚሁ ለኮሮና መከላከያ በሚልም ከፍተኛ አስተዋጽኦ አድርገዋል። ለብልጽግና ፓርቲ ለራሱ ከፍተኛውን ገንዘብ የሰጡትም እርሳቸው ናቸው። ሌሎች ባለሀብቶች ትንሽ ነገር በሚያደርጉበት ጊዜ ያለው የሌላው ሚዲያ በሙሉ ያለውን ነገር አሟሙቆ በከፍተኛ ሁኔታ የማቅረብ ነገር ሲኖር በእርሳቸው በኩል የሚሰሩትን ስራ ግን ተገቢውን ትኩረት በመስጠት ምስጋና ሲቀርብላቸው አናይም። እስር ላይ በነበሩበትም ጊዜ በሳውዲ አረቢያ እርሳቸው በመታሰራቸው ይጮህላቸው የለም ማለት እንችላለን። እንደ ሰው እንደ ግለሰብ ስህተቶች ሊኖሩባቸው ይችላሉ። እርሱን ደግሞ ከአላህ ሱብሓነሁ ወተዓላ ጋራ ሂሳብ የሚተሳሰቡበት በመሆኑ በሰው ወንጀል ውስጥ ገብተን ይህን አደረጉ ልንል አንችልም። ነገር ግን በተጨባጭ የምናያቸው ለሀገር ለወገን የሚሰሩትን ስራ ግን ተገቢውን ምስጋና ማቅረብ የግድ ነው። በነገራችን ላይ ሼክ መሐመድ ሁሴን አልአሙዲን በርካታ መልካም ስራዎችን ይሰራሉ። ለምሳሌ ያህል እኔ ተወልጄ ባደግኩበት ከተማ የሙስሊሞች ሰላም ትምህርት ቤት የሚባል መድረሰተ ሰላም፣ እኔም ከ1 እስከ 8ኛ ክፍል የተማርኩበት፣ የኔ ታናናሾች ደግሞ ከ1 እስከ 10ኛ ክፍል ድረስ የተማሩበትን ትምህርት ቤት ሙሉ ወጪውን በመሸፈን በጣም በሺዎች ምናልባት በ10,000 የሚቆጠሩ ተማሪዎች እኔን ጨምሮ እንግዲህ በየአመቱም ትምህርት ቤቱን እየለቀቁ እንግዲህ የሚያልፉ ወደ high school የሚገቡትን ጨምሮ በነፃ ዩኒፎርም በማሰፋት፣ የትምህርት ቤቱን ህንፃ በማስገንባት፣ ተማሪዎች ምንም አይነት ክፍያ ሳይከፍሉ እንዲማሩ በማድረግ በኩል ትልቅ አስተዋጽኦ አድርገዋል። ስለ እርሳቸው ይህን ያህል ልናገር የቻልኩበት እንደነገርኳችሁ በሚዲያዎች ስማቸውን በበጎ ከማንሳት ይልቅ ተመልካች ለማግኘት ከአርቲስት እንተኔ እከሌ ጋር እንደዚህ አደረጉ፣ እንደዚህ አደረጉ፣ እንደዚህ አደረጉ በማለት ያላዩ ያልሰሙትን ስም የማጠልሸት ተግባር ስለሚሰሩ፣ እኛ እንዲሁም ደግሞ የሚታይ የሚሰማውን በግልጽ የሚሰራውን መልካም ስራ በመካድ ጭምር ሙስሊሞች በሀገር ግንባታ ላይ የሚያደርጓቸውን ከፍ ያሉ አስተዋጽኦዎችን በማሳነስ ጭምር ስማቸውን የማጉደፍ ስራ ሲሰራ፣ እኛ ደግሞ መልካም የሚሰሩ ጀግኖቻችንን በተለያየ መንገድ ማክበርና ማላቅ ተገቢውን ቦታ መስጠት ስለሚገባ ነው። ባለቤቱ ያቀለለውን ባለ ዕዳ አይቀበለውም ነውና። እናም በዛሬው ዕለት ይህ ትልቅ እንግዲህ አዲስ አበባ ላይ ትልቁ ችግር አንዱ የኑሮ ውድነቱ ከፍተኛ መሆኑ ይታወቃል። የዳቦ አቅርቦትም አነስተኛ መሆኑ ይታወቃል። በዚህ ምክንያት ሰዎች ይቸገራሉ። ይህንን ለመፍታት ነው እንግዲህ ሸገር ዳቦ በቀን እንግዲህ ልብ በሉ በቀን 2 ሚሊየን ዳቦ በሰዓት 80,000 ዳቦ የሚያመርት ዳቦ እስከ ማምረት ደረጃ ላይ መድረሱ በእውነቱ በጣም በጣም የሚያስደስት እጅግ የሚያረካ ሆኖ አግኝተነዋል። በዚህ መልካም ስራቸው አላህ ሱብሓነሁ ወተዓላ ሼክ መሐመድ ሁሴን አልዓሙዲንን ምንዳውን እንዲያበዛላቸው ዱዓችን ነው። ገንዘባቸውን አላህ ይባርክላቸው። አላህ ሱብሓነሁ ወተዓላ በአፊያ በኢማን እንዲኖሩ ያደርጋቸው። በአሁኑ ጊዜ ከሳውዲ አረቢያ እንዳይወጡ እግድ ሳይጣልባቸው አይቀርም። ያው ከስር ተፈተዋል። እንደፈለጉ በነፃነት እንዲንቀሳቀሱ የበለጠ ደግሞ ለኢስላምም ትልቅ ስራ እንዲሰሩ ዱዓችን ነው። በነገራችን ላይ ከሞጣ ጋር ተያይዞም እንደዚሁ እርሳቸውም አስተዋጽኦ አድርገዋል። በሌሎችም እኛ በማናውቃቸው ኸይር ስራዎች በሙሉ እንደሚሳተፉም እንሰማለን። አንድ ከማረሳው እስከዛሬ ስለሳቸው ከሰማኋቸው መካከል አንድ ጊዜ አንድ ሰው ምናለ፣ ሳውዲ አረቢያ በሚገኝ አንድ መስጊድ ከሶላት ሰዓት በፊት ወደ መስጂድ ገባሁኝ። በዛን ሰዓት ላይ ከፊት ሆኖ የሚያለቅስ አንድ ሰው አገኘሁኝ በጣም እና ምን ሆኖ ነው የሚያለቅሰው ብዬ ተጠግቼ ሳይ ባየሁት ነገር በጣም ደነገጥኩ ይላል። እና ይህ ግለሰብ ሼክ መሐመድ ሁሴን አልዓሙዲን ሆኖ አገኘኋቸው ብሏል። በሌላ በኩል ደግሞ አንድ ወንድም የገጠመኝ ሲነግረኝ አንድ ሽማግሌ ወደ ሀገራቸው ሊገቡ ፈልገው ሳውዲ ኑረው ሄዱና እባክህን እርዳኝ፣ ወደ ሀገሬ ልገባ ፈልጌ የነበረ እርዳኝ፣ ድጋፍ አድርግልኝ ብለው ጠየቁት። እሱን በሚጠይቁት ሰዓት እኔ ልሰጥህ አልችልም፣ የሚሰጠው አላህ ነው፣ አላህን ሄድና ዱዓ አድርግ ብሎ አላቸው ማለት ነው። ያ ሰውዬ መርሐባ ብለው ሄዱ። በሚቀጥለው ቀን ሱብሂ ላይ ጠብቆ ለእሳቸው የሚያስፈልገውን ነገር ራሱ አድርጎላቸው ወደ ሀገር ቤት እንደሸኛቸውም ሰምቻለሁ። ብዙ እንግዲህ እኛ የማናውቃቸው ደግሞ ብዙ ኸይር ስራዎች ሊኖሩ ይችላሉ። በሀገራችን ደግሞ ሙስሊም ሆኖ በኢኮኖሚም በማንኛውም መልኩ የፈረጠመ መሆኑ ለዲን በሚያደርገው እንቅስቃሴ ብዙ እንቅፋቶች ሊኖሩ ይችላሉ። ከዛ ከዛ አንጻርም ይህንን መረዳት ያስፈልጋል። ሰዎች በግል ስህተት ሊኖርባቸው ይችላሉ። ስህተት ቢኖርባቸው እንኳን ያንን ስህተታቸውን ሌሎች ሆን ብሎ ለማብጠልጠል እንደሚያደርጉት እኛም ያንን አብረን በማብጠልጠል እንደዛ ያለ መልኩ መግባት የለብንም ማለት ነው። ስለዚህ ወንድምና እህቶቼ እኔ ሐቂቃ ከሼክ መሐመድ ሁሴን አልአሙዲን ጋራ የተለየ ምንም አይነት በግል ማለቴ ነው ትውውቅም የለኝም፣ አንተዋወቅም። እንደ ማንኛውም ሰው ነው እኔም የማውቃቸው። ነገር ግን እንደ ሙስሊምነታቸው ሙስሊሞች በኢኮኖሚም ይሁን በፖለቲካ ጉዳይም ይሁን በሀገር ጉዳይ ላይ እንቅስቃሴ የሚያደርጉ ማንኛውም ግለሰብ ከዚህ በፊት እንደማደርገው ስሙ አላግባብ ሲጠለሽ፣ አላግባብ ሲነሳ፣ አንዳንድ ሙስሊሞች ደግሞ ባለማወቅ በየዋህነት እከሌ ይህንን አደረገ ይህንን አደረገ እያሉ የራሳቸውን ሰው ሲያጣጥሉ፣ አንዳንዶች ደግሞ የነሱ የሆነን ባለሀብት ትንሽ አስተዋጽኦ እንኳን ሲያደርግ ሚዲያው በሙሉ ጀግናው፣ ሩህሩሁ፣ አዛኙ እየተባለ ሲቀባበሉ ሳይ፣ የኛ የሆነ ሰው ደግሞ ለሀገር ለወገን የሚጠቅም ስራ እየሰራ ነገር ግን በግል ህይወቱ ጭምር እየተገባ ክብሩን የሚነካ የቤተሰቡን ህይወት የሚነካ ነገር ሲደረግ እንደ ማንኛውም ሰው ለአንድ የሙስሊሞችን ጉዳይ ተከታትሎ በቅርብ እንደሚያቀርብ እንደ አንድ ጋዜጠኛ እኔም ያንን ማድረግ ስላለብኝ ነው ሙያዊ ኃላፊነቴን ኢስላማዊ ግዴታዬን ለመወጣት ይህንን የማደርገው። እናንተም ይህንን እንደምትረዱት ተስፋ አደርጋለሁኝ። ሼክ መሐመድ ሁሴን አልአሙዲን ይህንን በማድረግ ላደረጉት አስተዋጽኦ አላህ ስብሓነሁ ወተዓላ ኸይር ጀዛዎትን አላህ ይክፈልዎት። ኢንሻአላህ የተሻለ ነገር ለሀገር ለወገን የበለጠ አጠናክረው እንደሚሰሩ ተስፋ አደርጋለሁ። በዛሬው ዕለትም በነበረው ነገር ሲመሰገን የነበረው መንግስት ብቻ እንዲሁም ታከለ ኡማ ብቻ ነው እንጂ ይህንን ፕሮጀክት በ10 ወር ውስጥ በአጭር ጊዜ ውስጥ ተፈጻሚ ያደረጉት ጠቅላይ ሚኒስትሩም አመስግነዋቸዋል። በእርግጥ ነገር ግን በሚዲያውም ሆነ እንደ አጠቃላይ በአክቲቪስቱም በኩል እርሳቸውን በተለየ መልኩ ሲያመሰግኑ ስላላየሁኝ እኛ ደግሞ ሰዎች መልካም የሚሰሩ ሰዎችን ማበረታታትም ለሰሩትም ስራ እውቅና መስጠት ስላለብን ለዛ ነው ይህንን ለማለት የወደድኩት። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።